ጥያቄ ነው ደግማችሁ የምትጠይቁኝ። 100% ሰጥቷታል ለማለት ሰጠኝ ብላ የላከችው ሰውዬ ይሄ ነው። ከዛ ውጪ ለሀብታሙ ወደ ህንድ ሲሄዱ ኩላሊት ይሰጠኛል ብለው ሲሄዱ የተሰጠው ስጦታ መኪና አለ ለኩላሊቱ ክፍያ። ከዚህ በላይ እነሱን ጠይቄያቸዋለሁ። ይሄ ሰውዬ ነው ሰጠኝ ብላ ለእኔ የላከችው። ስለዚህ ይሄን ልትመልስልን
ናውጋ ፎቶን አታየውም እንደ? ይሄ እኮ ትልቅ ሰው።
አይቼዋለሁኝ፣ ግን አሁን እዚህ ጋር ምን አለ
ይሄንን የላከችው እሷ አምና ይሄ ሰውዬ ነው ኩላሊት የሰጠኝ ካለች፣ ሀብታሙ አይ እኔ ነኝ የሰጠዋት ካለ ከነ መረጃው ይምጣ።
አዎ።
ታመም ቀርታ ሳይሆን በበሽቷ ላይ
እሱን አውቃለሁ፣ እሱን አውቃለሁ።
በበሽቷ ላይ ቢዝነስ የሰራች እሷ እንደዚህ ተጎድታ በኢትዮጵያ ሕዝብ ስም ገንዘብ ተሰብስቦ ድና ለሌሎቹ ግን ኮሚሽን ወስዳ መስራት የምትፈልግ ሰው ነው እንጂ።
ምትፈልግ ሳይሆን ናርዲዬ እንዴት አመሻችሁ? ሰራች እንጂ ድሬዳዋ ላይ እኮ ታይታለች። ያያት ሰው ነግሮኛል። እኔ የድሬዳዋ ልጆች ብዙ ጓደኞች አሉኝ እና ይሄ ተገቢ አይደለም። አልቅሳ እኔም እንደሱ ይሞላልኝ ይሆኑ።
ናርዲም አንደበት የሰማ ነው። 30 ሌሎች ቲክቶከሮች ጋር ሄጄ 30% ጠየቁኝ ብላ እምቢ እንዳሏት እና እናንተ ያቆማችሁትን እንደቀጠላችሁ ነግራችሁናል። እና ያንን ነገር ያየች ልጅ እንደዛ ምን ያህል መጥፎ ነገር እንደሆነ አይታ እናንተ የዋህ ልባችሁ የረዳችኋት ልጅ እሷ ተመልሳ ዞራ ሌላውን እያስከፈለች እየሰራች ነው እያላችሁ ነው።
አዎ፣ ድሬዳዋ ላይ ታይታለች። ላውጋው በሚኒባስ
ኢየሱስ።
ያ ይሄ ነገር ተገቢ ነው ወይ?
አልቅሻለሁ በሰዓቱ፣ ገብቶሻል። ግን አሁን ዞር ብዬ ሳየው ትክክል ነበሩ። ትክክል ያልነበረው አሁንም ደግሜ እናገራለሁ። ምንድነው አጣሪ ኮሚቴ ምናምን ብላችሁ ከጀርባችን ያቆማችሁት group እዛ ጋ የ document ስህተት ሲኖር እዛ ጋ ግልጽ መውጣት ነበረበት። አሁንም ደጋግሜ ዳኒ እናገራለሁ፣ አንተ ነህ ሸፍነህ ያለፍከው። እስከማስታውሰው ድረስ እስከ ረሳሁት እስከማስታውሰው እንዴ ነገሮች እኮ ከተደረጉ እኮ ወራቶች ነው ያለፉት፣ አመታት አይደለም። በዚህ ወራቶች ላይ ምን ነገሮች ሊረሱ ይችላሉ? እኔ ከተናገሩት ቃላቶች ራሱ የምረሳቸው ነገሮች የሉም። ግልጽ ነገር የጠየቅኩት መጀመሪያ እኔ ነኝ። ህዝብ በሰራው በህዝብ ገንዘብ ኩላሊት ተቀይሮ እንቅልፍ ያጡ 12 እና 13 ሰዎች group ላይ ቁጭ ብለው የፍቄ ኖርዌይ ቤተሰብ ናርዲ፣ ቲቲ፣ አንተም አለህበት፣ ሁላችንም የሰራነው ስራ አንድ ሰው ለምንድን ነው ይዞ ሚዲያ የሚወጣው? የመጀመሪያ ጥያቄ ይሄ ነበር። Group ላይ መጥቶ ምንድን ነው ያለው? ሁላችሁም ሰምታችኋል። Group ላይ ያላችሁት እኔ አዲስ አይደለም ማሰባሰብ ምናምን አንድና ሁለት አሰባስባችሁ አትንጫጩ ነው ያለው። እንደ ህፃን ልጅ ነው የተሳደበው። እሱንም ሰምተን ዝም ብለናል። አሁን እንደገና ለእሷ አሁን ናርዲ ከብዷት የነበረው፣ ግልጽ ለመናገር ከብዷት የነበረው አብራ በልታ ጠጥታ ወንድሜ ብላ ብዙ ስራዎችን አብራ ሰርታ ነገሮችን እንዴት ጠብቂኝ ነው ያላት። ጀርመን ስገባ ፊት ለፊት ወጥቼ እናገራለሁ። እስቲ የትኛው ቦታ ላይ ነው ፊት ለፊት የተናገረው? ምንድን ነው የተናገረው? ሴት ናት እህት፣ ሴት ናት። ሁላችንም ሴቶች ነን እኮ። ለምንድን ነው በደካማ ጎናችን የሚመጡት? እውነት ከተናገረ እውነቱን ከያዘ ፊት ለፊት መጥቶ ይጋፈጥ። አሁን ያልኩሽን ሁለት point ያዥውና እስቲ መልስሽን ለእኔ ንገሪኝ። አመሰግናለሁ።
እሺ፣ እኔ ይኸውልሽ ምንም እንትን ለማለት አይደለም፣ የመታችሁ እያወራችሁ ያላችሁበት ነገር ስላልገባኝና መልስ እንድትሰጡ ነው። አሁን ውሸታም ናት ትላላችሁ፣ ኩላሊት እሷ እንትን አላለችም ትላላችሁ። ስለዚህ ምንድን ነው ልታስተላልፉ የፈለጋችሁ?
ውሸት እኮ
ይሄን እኮ ነው እየጠየቅን ያለ ነው።
እያየሽው ነው አይደል?
ወይ ሌባ አልሰጠችውም ብላችሁ አስረግጣችሁ ንገራ ይሆናል እኮ ነው ናርዲ እያለች ያለችው አይደል እንዴ?
እኔ በበኩሌ ያየሁት ፎቶ ይሄኛውን ፎቶ ነው። ዳኒ እባክህ ሌላ ፎቶ ካለ ከአንተ የምትቀርበው ሰው የለም እዚህ ጋር አውጣና ተሰጥቷታል ወይስ ሰጥቷታል አልሰጣትም?
በቃ ይሄንን ነው እኮ መስማት ነው። ይሄንን ለምን በግልጽ አትናገሪም ናርዲ? ራስሽ የምታውቂው እውነት ከሆነ ማስረጃ ካለሽ ይሄንን ንገሪንና
አሁን ለምሳሌ እኔ አሁን እኮ ነገርኩሽ ማሪ፣ ሲሄድ የሕክምና document ከኢትዮጵያ ተመርምሮ ኩላሊት ሊሰጣት እንደሚሄድ ሀብታሙ እሱ ወረቀት አሳይሻለሁ ሊሰጣት እንደሚሄድ፣ ምክንያቱም GoFundMe ም ስንከፍት እንትን ስላለ ህንድ ሄዶ ግን የተላከልኝ የዚህ ሽማግሌ እጅ ነው፣ እንደዚህ ብሎ ያለ እጅ ነው።
እኮ አሁን እጅ ነው ፎቶ ነው ከምትይ ናርዲ እሱ አልሰጣትም፣ ኩላሊቱን ለሌላ ሰው ነው የሸጠው ብላችሁ ንገሩን ነው።
እዚህ ጋር clear አይደለም።
ለምንድን ነው ይኸውልሽ ልዬ፣ እኔ ሰጥቷታል ብል ነገ መጥቶ አይ አልሰጠኋትም ቢል አላየውም የእሱን ፎቶ። ሀብታሙ ሰጠኝ ብላ በሀብታሙ ፊት የላከችልኝ በሀብታሙ ሀብታሙን ልከ ነው ይሄን ሰውዬ ነው ያመጣችው። ስለዛ ሩሃማ ዛሬ አሁን እራሷ ነች እኮ መታ መናገር ያለበት። አዎ ሀብታሙን የሰጠኝ የዚህን ሰውዬ እጅ ነው የላከችልኝ። ሀብታሙ እንደዚህ ኦፕራሲዮን የተሰራበት ስላልተላከልኝ ከሚያደርጉት ስራዎች አንጻር 100% መናገር አልፈልግም። መኪና ግን ስጦታ ተሰጥቶታል። አዎ እሱ በሊብሬ ስላለ በመረጃ ስላለ ሀብታሙ ከኢትዮጵያ ህንድ ተከፍሎት እንደሄደ መናገር እችላለሁ። ምክንያቱም ሊብሬ አለ፣ ማን እንደሰጠው አለ፣ እሱን መናገር እችላለሁ። መናገር የምችለው ያንን ነው። ይሄ ሰውዬ ነው የላከችው ሩሃማ። አስበሽዋል? 6 ወር። የሚገርምሽ ልዬ አንቺ እናት ነሽ አይደለም? ህፃን ልጅ እንዴት ነው የሚታየ እንትን ብላ እንዴት ነው እርዳታ የምታሰባስብ? ኦፕራሲዮን ሆኜ ነው የመጨረሻ ልጄ ነው የወለድኩት። በ4 ወሬ ነው ቀጥ ብዬ ባለቤቴ ይወርድ ነበር እርዳታውን ሳሰባስብ። እሱን ታይም ኢትዮጵያ ሄጄ እርዳታው ከቆመ በኋላ ማለት ነው እንደዚህ ስናሳይ እንትን ስለሚለው ኢትዮጵያ ሄጄ እኔ ነኝ ያን የታመመች ሰዓት ሆስፒታል አቁመ ነው ነበር። ለምን አቁም ነው ወንድሜ ነው የሚሰጠኝ ብላ ከዛ ገንዘብ በኢትዮጵያ ንግድ ባንክ የሚገባው አያርግም። 200,000 ብር ላይ ቆመ። የመጀመሪያው group ገቢ ማሰባሰቢያ ስናደርግ 200,000 ብር ላይ ቆመ፣ አያርግም። ከዛ ጭቅጭቅ ተነሳ። ጭቅጭቅ ሲነሳ ስናወራት plus ደግሞ የተስ ቤት ገብታ ደግሞ ነው boyfriend ነበረኝ ኩላሊት ስታመም ጥሎኝ ሄዳለች፣ ጥሎኝ ሄዳል። የእሷን personal ሰው አለቀሰ፣ ረዳት። ከስንት ቀን በኋላ GoFundMe ለመክፈት document ቷ ሲመጣ፣ document ኦቿ እንዳለ መረጃዎቿ ሲመጣ የወንድሟ እና ምንድን ነው የሀብታሙ አባት ስም አንድ አይነት አይደለም። Last name ኣቸው አይመሳሰልም። ለምን ብለን ስንጠይቅ አይ ዘመድ ነው። ለምን ዋሸሽን? እኛ ብዙ ቪዲዮዎች ሰርተናል። የሰራናቸው ቪዲዮ ምስኪን ወንድሟ ኩላሊት ሊሰጣት ነው፣ ወንድሟ ወንድሟ ወንድሟ፣ አይ ወንድሜ blood pressure ስለነበረው እንደዚህ በቃ ማይሆን አለ አይደል፣ በቃ እንለፋት ብለሽ ምታልፊው በቃ ይህች ልጅ ለመዳን ከመጓጓታ ነው ብለን አለፍ ነው። አቆመ። ተስም ወጣ፣ group ተበተነ። እንደ አጋጣሚ ኢትዮጵያ ሄድኩ። ኢትዮጵያ ሄጄ ግን dialysis ስታረግ አንቺንም እናቴንም እምክስበት አንድ እድል ስጪ የሚል በጣም መተንፈስ አትችልም፣ ምን አትልም። ሄድኩኝ። አንድም የእርዳታ ብር ምናምን አይደለም። በራሴ የራሴን ገንዘብ ሰጠኋት። ተመልሼ group ላይ ይህንን
ይሄ ሁሉ ተላከልሽ ምን ያህል ጊዜ ሆኖታል?
ስላልነበረች ምን ያህል ያኔ ዋጋ አምጠሽ እንኳን ወልደሽ 1 ሰዓት 2 ሰዓት እንደዚህ አሁን ደህና ነኝ፣ አመት ከምናምን ነው ልጄ ቁጭ ማለትሽ ግን እኔ አሁን ብዙ data ካልሆነ ቁጭ ብዬ አልቀመጥም። ቲክቶክ ላይ ብዙ ነገሮች እንትን ስለምንል ማለት ነው። ቁጭ ብለሽ ታይዋለሽ ምን ያህል suffer እንደምታደርጊ። የእሷ ግን አሳዘነኝ። መልሰን ጀመር ነው ግን ምንድን ያላት ሮሃሚ please እንዳትዋሽን እንዳትዋሽን። አሁን ውሸት ሲጨመር ውሸት ሲጨመር ውሸት ሲጨመር የሆነ ሰዓት ላይ no ከተስ ጋር ተነጋግራ ናርዶስ ሰይፉ ላይ ያስቀረበቻት። እኔ ምንም አላውቅም፣ ወንድሜ ነው። ብዙ እርዳታዎችን ሰርተናል። አንድ ቀን ሲቀረው ግን ሚዲያ ላይ አልቀርብም ስላለችው ይሄ እናንተ የምትሉት ነገር ለካ ኩላሊት ሽያጩ እውነት ነው ብሎ ደውሎልኛል። አልቀርብም ስላለችው ከዛ ደግሞ አሳምኗት በምን እንደተማመኑ አላውቅም። ሚዲያ ላይ ቀረቡ። ሁለተኛው ቀን ወይ ሶስተኛው ቀን no የተስ ተቃራኒ ሆኜ ብዙ ነገሮች ላይ መምጣት አልፈልግም። ምንድን ነው ያኔ በጥቼ ተስ ተቃራኒ መሆኑ የትኛውን መረጃዎች እንዳሁን ሰብስቤ ነው። አንድ ሁለት ደግሞ እርግጠኛ ነው የምላችሁ እዚህ ጋር ያላችሁ ሰዎች no ተስኮ ሰይፉ ላይ ስለቀረበ ናርዶስ ተናዳ መጣች ነው የምትሉት። እኔ በጣም በጣም በቀን በቀን
እሱን ናርድዬ እሱን ታዩና እነሱ የሚሉትን ታዩና
አንድና ደግሞ ከእሱ ጋር እንደ ወንድም ብዙ መልካም በጣም የማይገቡ እርዳታዎችን መልካም ስራዎችን አብረን ሰርተናል። አንዱን ስህተቱን አጉልቼም መምጣት አልፈለኩም። ያን እቺ ተምራ ህዝቡን ይቅርታ ጠይቃ ህዝቡን አመስግና ይኸውልሽ ልዬ የኢትዮጵያ ህዝብ ረድታችሁኛል።
ይሄ በቆጅ የሚባለው ምንድነው? አሳሳ ነው ያለው። ያኛው group አሁን mother ያመሰገኑት እዚህ አላሳክማል። ሰይፉ ላይ ግን ገንዘብ የረዳችሁ ብለው ሲመሰገን በቃ እሺ የተጨበረ ብር እንዳለ እናውቃለን። ግን በቃ ከልጅቷ መዳን አይደለም ምን እያልሽ ታልፊያለሽ። አንድ ሁለት ሶስት እያለ ሲመጣ ግን እች ልጅ ማን ያመጣት? ከዚህ ውሸት ጀርባ ለምንድን ነው ናርዶስ ዝም ያለችው? ለምንድን ነው ማትወጣው? ለምንድን ነው ማትወጣው? እኔ ደግሞ ልምዱ የለኝም። ራሴ ተሰድቤ እኔ ያላጠፋሁትን ነገር ተብዬ እንኳን እንደዚህ ወጥቼ የመናገር ተናግሬ ላሳምንሽ አልችልም። መረጃ ወይ document ኦቹን እንትን እላለሁ እንጂ አውርቼ ላሳምንሽ አልችልም። በቃ አንዳንድ ተፈጥሮ አለ አይደለም። ለዛ ስለሆነ በቃ ሲደረብ ሲደረብ በውስጥ እንዴ አውቀሽ አይደለ እንዴ አይ ጓደኛሽ ታዋቂ ለማድረግ አይደል። በዛኛው group ደግሞ no ነው ስንቴ ነው ሶስቴ ነው አራቴ ዮኒ ለምኜዋል። ይሄንን እኔ መክፈት አልፈልግም። አሁን view ወይ viral ምናምን እንደዛ ከሆነማ ፍቄ ኖሬ በሶስተኛው ቀን ሰይፉ ላይ እንደቀረቡ ክፈች ብሎኛል። ያኔ መክፈት ይችላል። እኔ view ወይ ደግሞ viral እንዲሆን የምፈልገው እርዳታ ምሰራው ያ ሰው ታግዞ ድኖ እንዲመጣ ማድረገውን ቪዲዮ ነው እንጂ ጭቅጭቅን አይደለም። አልችልበትም።
እንትን ናርዲዬ አንድ ጥያቄ ልጠይቅሽ።
ማልችለውን አልችልም።
አሁን
በቃ አንዳንዴ አውርተሽ ማታሳምን ሰው ከሆንሽ document እጅሽ ላይ እስከምታገኝ ለህዝብ ማቅረብ ያለብኝን ከዛ በኋላ እጄን እታጠባለሁ። አሁን ባለፈው ሳምንት ደውላ እባክሽን live ክፈችልኝ ብላ no የበዓል ቀን ነው አልከፍትም፣ እኔ ምከፍተው ሌላ ቀን ነው። እሺ ከዛ ሌላኛው ቦታ ላይ ጠይቃ no አልከፍትም፣ እኔ መክፈት እሷ የጠየቀችን ሰዓት አልከፈትኩም። ለምን አልከፈትኩም? ከአንድ ሳምንት በፊት ምክንያቱም ያለኝ document 100% እጄ ላይ እርግጠኛ ስላለው፣ አሁን ግን የተሟላ document አለ። ሀብታሙ ኩላሊቱን ሲሰጣ አልነበርኩም ህንድ አንድ ሁለት ደግሞ የለኝም ፎቶ የላከችኝ የዚህ ሽማግሌ ከዛ ውጭ የለኝም። አዎ ሰጥቷትም አልሰጣትም ለማለት ራሱ ሀብታሙ መምጣት አለበት።
እሺ፣ ግን አሁን ይሄ ፎቶ ሲላክልሽ ኦፕራሲዮን surgery ካደረገች ምን ያህል ጊዜ ነበረ?
በዛ እንትን እላለሁ። ላውጋው ምን አልከኝ? አሞሬስ
ይሄንን ፎቶ አሁን ያሳየሽንን ፎቶ ከተላከ surgery ካደረገች በኋላ ከምን ያህል ጊዜ በኋላ ነው የፎቶ የተላከልሽ?
ኧረ እኛ 24 ሰዓት ነው የፈጀብን። የሚገርማችሁ ጸሎት ሁላ ስናደርግ ነበር። ጸሎት
እኮ ፎቶ የተላከልሽ በ24 ሰዓት ውስጥ ነው።
ሆስፒታል ሆና ማስተዋል እራሱ አልሰጠኝም ነበር የሰውየውን እጅ። አንዳንዴ እኮ የሆነ ሰውን አምነህ እንትን የምትለው አይደል? የሽማግሌዎች የተላከልን እኛ ቁጭ ብለን ዛሬ ማታ ኦፕራሲዮን አለኝ ብላ እሷ እኮ ኦፕራሲዮን አድርጋ ጨርሳለች።
Okay። አይ አሁን ይህንን ጥያቄ ጠየኩሽ ለምንድን ነው መሰለሽ?
24 ሰዓት ሞልቶናል ስንጠብቅ ገብቷል።
ናርዲ okay፣ ይሄንን ጥያቄ ላይ የጠየኩሽ ለምንድን ነው
እዛ ደግሞ ሄዳ ላውጋውዬ እዛ ሄዳ ደግሞ በየቀኑ ገንዘብ ስጠይቃት አካውንታቸው የተዘጋ ዋጋ በጣም እኔን አታመስግነኝ ገባ። ከኔ በላይ group ላይ ዋጋ የከፈለቻለች ቲቲ ነች። በአንድ ቃል እንኳን አንድ ቦታ ላይ አንድ ቀን ቤቱን የከፈተለትን ሰው ታመሰግናለች። እስከ መጨረሻው ሄዳ ከገንዘቧን በል ከጊዜዋን በል ገንዘቡን ማሁን GoFundMe መክፈት ቀላል ነው። ታክስ አለ ምን አለ። ከዛ ህንድ ሆኖ መንቀሳቀስ አቅቷቸው ሀብታሙ ብር ፈልጎ እሷ ብር ፈልጋ በፈለጉ ሰዓት እየደወሉ
ናርዲዬ አንድ ጥያቄ ልጠይቅሽ እና ይኸውልሽ አንድ ላይ እንድመልስ
ሰዎች ምን አለ ምን አለ ለምኛታለሁ። አንድ ቀን እንኳን ብታመሰግነ ለምስጋና ነው ወይ የሚሰሩት እንዳትሉ፣ ግን ለፍተዋል ለፍተዋል። ስለ ለፍቶ ገንዘቧንም ስላወጣት መመስገን አለባት፣ ግዴታዋ ነው።
አይደለም ምን አለ መሰለሽ፣ አሁን ይሄ እኮ እንትን ኩላሊት ከተቀየረላት በ24 ሰዓት ውስጥ የሚሆን በሳምንት ውስጥ ይሄን ፎቶ ብትልክልሽ እንዴት ነው recognize የማታደርጉት? ምክንያቱም የምታሳይን ቁስል የደረቀ ቁስል የድሮ ቁስል ነው። አዲስ surgery ያደረገ ቁስል አይመስልም።
ከአንድ ሳምንት በፊት ቲክቶክ ላይ ለቅቄው እኮ እናንተ ማናችሁም አላስተዋላችሁም። ለቅቄዋለሁ። ከአሁን pin ስላረኩት ነው ሰው የገባው። ማንም አልገባውም።
ያው እሱ ልክ ነሽ።
ማንም አልገባውም።
ማንኛችንም አላየነውም።
ለቅቄዋለሁ። እኔ አሁን ከሳምንት በፊት ማንም አልገባውም።
ሆን አይደለም። አዎ ማንም አልገባውም። ግን
አንድ ጊዜ
ብዙ ነገሮች ስለሚደራረቡብን ከልጅቷ መዳን መጓጓታችን ነው። ከዛ በኋላ ደግሞ ኩላሊቱን አሁን እንደምትሉት አንነቅጣትም። አዎ አንነቅጣትም። ግን አንደኛ የሰጧትን ሰዎች ዋጋ የከፈሉት። አሁን እኔ ከእሷ ጋር ተባብሬ ኩላሊት ሽያጩ ላይ እንዳለው አድርገው እስካሁን የሚያስቡ group ኦች አሉ።
ማማ Kitchen እያለች ነው፣ ተራስቶ እያለች ነው ናርድዬ። ማማስ Kitchen።
ማማስ ማማስ Kitchen ታውራል።
ማማ እሺ። ናርዲ፣ አንድ ጥያቄ ለሁሉም እንደው እንዲያስተውለው ፈልገው ነገር።
ቆይ፣ ከአንተ በፊት ሀሳቡ መቅረብ እንዳለበት አይደለም የቀረበው። ስህተቱ ሀሳቡ መቅረቡ ሳይሆን topic ኡ የሆነ የሳተው ነገር አለ እና መቅረብ የነበረበትን መልኩን ስቷል ብዬ ነው የማስበው። ናርዲዬ፣ እዚህ ጋር መጀመሪያ አሁን የነበረውን ፎቶ መልሹ። እዚህ ጋር የምናየው እንግዲህ አንደኛ ወንድ ናቸው። የምናየው ልብስ ሽርጥ ነው። በባህላችን እንግዲህ በሚለበስበት አካባቢ ወንዶች የሚያገለድሙት አይነት አለባበስ ነው እና ሽርጥ የለበሱ፣ እጃቸው ላይ እንደምናየው ተለቅ ያሉ ሸምገል ያሉ ሰውዬ ናቸው። የሴትም እጅ አይደለም ይሄ። ስለዚህ ይሄ የእሷ ንቅለ ተከላ አይደለም ማለት ነው።
ይሄ የሀብታሙ ብላን የላከችልን ማማስ
No, yeah፣ ገብቶኛል። ከዛ ደግሞ ቀጣዩን አራተኛውን ፎቶ፣ የሰርጋቸውን ፎቶ፣ ምክንያቱም እጁ ላይ እድሜውን በግምት መገመት ስለሚቻል ማለት ነው። ይሄ የሀብታሙ እጅ ነው። ከዛ ይሄንን እጅ መልሰሽ ሁለቱ ጎን ለጎን የቆሙት የሰርግ ፎቶ አለ። እሱን አድርጊው።
በዚህኛው ስልክ ስላለ ወደዚህኛው ላስተላልፈው። ከራሷ ከራማ ላይ ነው የምወስደው።
ልላክልሽ?
አለሽ? እሺ ላኪ። ብዙ
አይ፣ ከምትለኪላት አንቺ እንትን green screen አድርጊ። አንቺ background ሌላው አለው አንቺ ሳይኖርሽ።
Oh my God። ብዙ ሰው አለው። ብዙ መረጃ መጨረሻ የሚደርሰኝ ነገር እኮ ነው
እኔ ናርዲ፣ እኔ ጥያቄ አለኝ፣ ጥያቄ አለኝ። አሁን የለኝም ማለት ግን አይቀርም።
እያወረድኩ እኮ ነው። እኔ ፎቶ እያወረድኩ ነው ማለት የለኝም ሳይሆን ነው።
ፈልጌ ቢሆን ልላክልሽ ችግር የለውም።
ይኸው አለ። ላወርደው እዚህኛው ስልክ ላይ የለም። ስለዛ ወደዚህኛው ስልክ ልላከው። በዚህ ይሄኛው እንደውም ይቀራል።
እና አሁን አንድ ኩላሊት አንድ መኪና ሆኗል እያላችሁን ነው።
ደግሞ
ምናልባት
ካሰብከው እኮ ማለት ነው። እኛውን ሲደጋገምብን ሲደጋገምብን ወጥተን ተናገርን እንጂ እንደ ትክክለኛውን እስካሁን የነበራችሁ ወይ ደግሞ አሁን ላይ የምትጠይቀን ጥያቄ ለምን እስካሁን አልመለሳችሁም? እየተደራረበ እየተደራረበ ከመጀመሪያ ጀምሮ ይቅርታ ሲደረግላት ስለነበረ አሁን ላይ ውሸቱ ስለበዛ ነው እንጂ እኛ እኮ ልክ እንደ ሊያ ነው። በቃ ተዋት ትዳን እንዴ። የተሰበሰበውስ ብር ምንድን ነው? እሷን ለማዳመን አይደለም ወይ የሰበሰብ ነው? አሁን ለምሳሌ ይሄኛው እጅ አይደለም
ይሄ አይደለም። ይሄም አሪፍ ነው። የሰርጉን ፎቶ ነበር የላኩልሽ።
የካባው።
አሁን እዚህ ጋር የልጁን እድሜ በትክክል የሚያሳየው የወጣቱ ልጅ የራሱ እጅ ይሄ ነው። ስለዚህ እዛ ጋር የምናየው ንቅለ ተከላ የተደረገለት የተባለው የለጋሽም የተለጋሽም አካል አይደለም ማለት ነው። Topic ኡ መሆን ያለበት
አስገቢው፣ ችግር የለም አውርጅኝ እኔ።
Topic ኡ መሆን የነበረበት እንደዛ ነው። ስለዚህ እርዳታ የተሰበሰበው በህመም ላይ ላለች ኩላሊት ላስፈለጋት አንዲት ወጣት ሴት ልጅ ነው። ስለዚህ እርዳታ የተሰበሰበው ብር ተገቢው ቦታ ላይ ውሏል ወይ ነው ጥያቄው። አንቺ ሄደሽ interview ስታደርጊያት dialysis room ውስጥ ሆና መሳሪያ ተተክሎላት አይተሻታል አይደለም? በትክክል። ስለዚህ የ kidney patient ነበረች ያቺ ልጅ። እርዳታ የእውነት ያስፈልጋት ነበረ። ያ እርዳታ በተገቢው ሁኔታ ተሰብስቦ ቀርቧል። ነገር ግን የተፈለገው ኩላሊት ለዚች ልጅ ተለግሷል ወይ ነው፣ ሕክምናው ተደርጎላታል ወይ ነው ጥያቄው። በቃ ይሄ ነው መሆን የነበረበት። ያንቺም ሀሳብ ይሄ ነው፣ ሰሞኑን ስናወራበት የነበረው ናርዲዬ። እዚህ ጋር አቀራረቡ ተበተነና እንደዛ ነው የኔ እይታ፣ እንደዛ ነው የሚመስለኝ። ሌሎቻችሁ
የእሷን ፎቶ እኮ ህንድ ስትሄድ እንደዚህ አድርጋ ነው የላከችልን። ይኸውልሽ ይሄ ንቅለ ተከላው ሲደረግላቸው ነው። አይተሽዋል። ህንዶቹ መጥተው ሲጨርሱ እዚህ ላይ የሆነ ነገር ያደርጉላቸውና ይህ ፎቶ ካየሹ ሩሃማ ሄዳ ንቅለ ተከላውን አድርጋ ነው የመጣችው። ወደ ሆስፒታሉም አሁን የእኛ ግዴታ ወደ ሆስፒታሉም ገንዘብ ገብቷል። ያው አስተላልፈናል። ለሕክምናዋ ከ GoFundMe ላይ ያለው ብር በቀጥታ እንዲገባ አድርገናል። በቀጥታ ወደ ሆስፒታሉ እንዲገባ ለእሷም በወንድሟም ደግሞ የተላከለት ብር አለ። እዛ ለሚኖሩበት የቤት ኪራይ ምናምን የሚሆናቸው ብር ተልኮላቸዋል። እስካሁን ዝም ብለናል፣ አልፈናል አልፈናል። የሰበሰባችሁት ገንዘብ ለኩላሊት ለማዳን ከሆነ አሁን ምን ላይ ናችሁ ላለችው እኔ የጠየቀችው ጥያቄ ላይ ልያ እንትን አላልኩም፣ ሊከፋኝም አይችልም። ለመሰለሽ እስካሁንም ካዳናት ምን አገባን፣ እሷ ከዳነች በቃ ዳነች ነው እያለን ነበር እየተውናት የመጣ ነው። ከዛ አልፎ ግን በየሰዓቱ በየጊዜው አሁን ለምሳሌ ዮኒ ቤት እውነቱን አውጪ ቀጠሮ አስይዢልኝ፣ ሌሎቻችሁ ቤት መናገር አልፈልግም ዮኒ ጋ ነው ብላ ደውዬለት ዮኒ እሺ በቃ ብሎ ከእንደገና እንትን ትላለች። ውሸቶች ስለነበሩባት ትጠፋለች ልጅቷ። Plus ደግሞ ምን ያናድዳቸዋል? ጆከር የቴር ምን ያናድዳቸዋል? ይሄ ሁሉ ዋጋ ተከፍሎ እሷ በዛ ስቃይ ውስጥ አልፋ መከራ ውስጥ አልፋ ያ ሁሉ መከራ የሁሉ ሰው ተለምኖ የዳነች ልጅ ምን
ማስተካከያ።
እሺ ቆይ እንትን
No, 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 no፣ ምንም መሸፋፈን አያስፈልግም።
No፣ ምን ያህል ነው?
እሷ መምጣት ስላልፈለገች አይደለም። እሷ መምጣት ስላልፈለገች አይደለም። ከታች ላውጋው ምን ሆነ መሰለ?
አይ ይቅርታ፣ መምጣት አልፈለገችም። ምክንያቱም እዛም እሷ ቤት እኔ ላይ ብላ
እሷ መምጣት ስላልፈለገች ሳይሆን ከኔ ቤት ውጪ ነው፣ ከኔ ቤት ውጪ የትም ቦታ ሄደሽ ምንም ነገር እንዳትናገሪ የሚል voice አለ። ምንም መሸፋፈን አያስፈልግም።
ግልጽ አድርጉት። ማን ነው እንደዚህ ያላት? ለምንስ?
ስ ነው። እኔ እኮ ቅድም ጀምሮ እኮ ስሙን እየጠራው ነው እንዴ።
Okay፣ ከእኔ ቤት ውጭ ምንም አይነት ሄደሽ እንዳታወሪ እኔ ቤት ብቻ ነው ብሎ እሱ አዟት ነው የምትይው ዳጊ?
የትም ቦታ አዎ።
ለምን?
እሱን እንግዲህ ይምጣና ይናገር ለምን እንደዛ እንዳደረገ። ይዟት ሲወጣ፣ ሚዲያ ላይ ይዟት ሲወጣ ለማንም ሳያማክር ብቻውን ነው የወጣው። አሁንም ደግሞ ብቻውን ነው እያዘዘ ያለው። ስለዚህ ማንም ሰው ተጠያቂ አይደለም። እዚህ ጋር ነይ ተብላለች። መምጣት ያልፈለገችበት ምክንያት ይሄ ነው።
ዳግዬ አሁንም ቅድም ሰምቻት ነበረ። መምጣት ከፈለገ ከኔ ቤት መጥቶ ይነጋገር እንጂ ከሰው ቤት አልሄድም ብላለች።
እኔ block ነው የተደረግኩት።
ሾካክ ብዬ መጣሁ እኮ፣ ሾካክ ብዬ ተንሿክኬ ማለት ነው። ተንሿክኬ እኔ ተቀይር የመጣሁ።
ስለዚህ
ቆይ ላውቀው አንተ ልንሻከክበት ቆይ።
ወደ አጀንዳችን እንግባ። አንቺ ደግሞ መቅደላ
አንድ ነገር እንደው አንድ ነገር፣ sorry ላውጋው፣ አንድ ነገር መስመሮቹን እንዳይስት እያሰብኩኝ ነው። እኔ በእነዚህ document መጭበርበር ምክንያት ሌሎች ሰዎች እንዳይረዱ ያደርጋል እና ደግሞ psychologically ናርዲን ይጎዳታል ብዬ አስባለሁ። ሌላ ነገሮችን ማድረግ ብትፈልግ፣ ሰዎችን መርዳት ብትፈልግ ምናልባት ተጽዕኖ
Sorry፣ አሁን point ኡ ላይ የመጣው ለምን እንደሆነ ልንገርህ። ናርዲ ምንም ነገር ለማድረግ በዚህ ሰዓት ላይ ዝግጁ አይደለችም። Locked ሆናለች። በዚህ ጉዳይ locked ሆናለች። ምንም
እኮ ለዛ ነው አንዳንድ ነገሮች
ይቅርታ ዩኤል፣ ዳጊ ግልጽ ነገር እየተናገርሽ ይመስለኛል። ስለዚህ የተደበቀ ነገር ያለ ይመስላል እና የሆነ ፍርጥር አድርጋችሁ በግልጽ ንገሩን። በቃ ይሄ ነው፣ እንደዚህ እንደዚህ ነው ብላችሁ ንገሩን።
ምንድነው መሰላችሁ ዳጊ፣
የሆነ የተደባበቀ ነገር አለ።
አንዳንዱን ሰነድ በጣም ማስረጃ ነው። 90% የምናምነው የገባ እጃችን ላይ የገባ እኔ የሚያየሁት እናንተ የሚያያችሁት ሰነድ ነው። የሚያዳምጠውም ሰውም ባለው ወረቀት ላይ ከክፍለ ከተማም ተጭበርብሮ ይሁን ህጋዊም ይሁን እነዚህ ሰዎች ገና ከመጀመሪያውም አጠራጣሪ ወይም አከራካሪ ነገሮች ሲሰሩ ነበረ የሚል ግንዛቤ እንድንወስድ ብዬ ነው። ሚዲያ ላይ interview ሰጥተዋል። ሚዲያ ላይ የወጣ ነገር በሙሉ፣ በአካል interview የተሰጠ በሙሉ ይታመናል ብዬ አላስብም። ብዙ mess up ኦችም ፈጥረዋል። ሚዲያ ላይ ወጥተውም trust ም አናረጋቸውም። ግን እኔም ከደረስኩበት document ኦች ከመታወቂያዎቹ ከመጀመሪያውም ጀምሮ የተጭበረበሩ ነገሮች አሉ። እነዚህ ነገሮች በትዕግስትና በእርጋታ ናርዲ ወይም አሳልፋቸው ከሆነ ይሄ ነገር ችግር ያመጣልብኛል፣ ጣጣ አይፈጥርብኝም ብላ ልጁን ለመርዳት ልጅቷን ለመርዳት ታስቦ የተደረገ ነገር ሆኖ ግን ለናርዲ የምጠይቃት ይሄ ነገር psychologically ጎድቶኛል ብለሽ ታስቢያለሽ ወይ? Intention ኑ አንዳንድ ጊዜ በእርግጥም ለሚገባው ሰው credit መሰጠት ለሚገባው ሰው እነዚህ ሰዎች መስጠት አለባቸው። Final ላይ I think ብዙዎቹ እርዳታ ላይ የምስጋና ፕሮግራም ያዘጋጃሉ። የእነዚህ ልጆች ግን የምስጋና ፕሮግራም አልተደረገም እና ይሄ ነገር ናርዲ ላይ ተጽዕኖ ፈጥሮባታል ወይ? ይሄን ነገር እንዴት ነው solve ማድረግ የምትችሉት? በቃ ከመጀመሪያውም ጀምሮ በተጭበረበረ የጋብቻ ሰነድ በተለያዩ ነገሮች አጭበርብረዋል ብለን እንገምት እና እሺ ቀጥሽ።
እዮኤልዬ ምን አለ መሰለ ናርድዬ፣ እወድሻለሁ፣ አከብርሻለሁ፣ ግን እንትን ራሷን በስነስርዓት መግለጽ አትችልም። አንዳንዴ ሰውን ለማስረዳት አንዳንዴ የሚሳነው ሰው አለ። ናርዶስ በእርዳታ ላይ ብትሆንም እንደዚህ አፏን አውጥታ ሰውን ለማሳመን ወይንም ደግሞ ቃላቶች አንዳንዴ የምናወራውን ነገሮችን እንትን ስለሚል ዳጊ በቦታው ላይ ከመጀመሪያ እስከ መጨረሻ ስለነበርሽ አንቺ ግልጽ አድርገሽ ፍርጥርጥ አድርገሽ እንድትነግሪን የተደባበቀ ነገር አለ። እስከ ዛሬም ሚዲያም ላይ ያልመጣችሁትም እርስ በርስ ለመሸፋፈንም ሊሆን ይችላል። አንደኛ። ሁለተኛ ነገር ደግሞ አብራችሁ ብዙ ነገሮችን ስላሳለፋችሁ ይህንን ሰውዬ እንዴት ሚዲያ ላይ አምጥቼ አሳጣዋለሁኝ፣ ብዙ ነገር ሰርተናል፣ ወንድሜ ተባብለናል፣ እህቴ ተባብለናል፣ አብረን በልተናል፣ አብረን ጠጥተናል ብላችሁ የሸፋፈናችሁት ነገር ይኖራል ሳይሆን እኔ እርግጠኛ ሆኜ ልናገር የምችለው አለ ባይ ነኝ። ስለዚህ ግልጽ አድርጋችሁ እንደዚህ እንደዚህ ነው። አሁን መስመሩን እየሳተ ነው። ሁሉም ዝም ብለን የፈለግነውን ጥያቄ ምናምን እየተጠየቀ ስለሆነ መስመሩን ስለናደ ወደ መስመሩ እንመለስና እንደዚህ ነው እንደዚህ ነው ብላችሁ ግልጽ የሆነ አማርኛ ንገሩ። ይሄ እንደዚህ ወደ ግራ ወደ ቀኝ አትበሉ። ቀጥታን ውስጥ አፍርጡት።
እኔ እኮ ከመጀመሪያውም ስሙን አንስቼ ነው የጀመርኩት። Against ለሆነብሽ ሰው ጀርባዬን ልሰጠው ነው የተናገርኩት። ከመግባትሽ በፊት ተናግሬያለሁ። ናርዲ ተናገሪ ብዬሻለሁ። የምትናገሪው ምንድን ነው? እኔ እስከማውቀው ድረስ እሱ ወደ የሚኖርበት ሀገር እስኪመለስ ጠብቂ ብሎሻል። ከዛ በኋላ ምንድን ነው ያደረገው? የሚልክልሽ መልእክቶች አሉ። ማስፈራሪያ ለምን አስፈለገ እንዴ? አብራችሁ አንቺ ፍቄ ነይ ክፈቺ ቤት ክፈቺ ሲልሽ ምንድን ነው ያልሽው? መክፈት አልችልም ያልሽበት ምክንያት ታውቂያለሽ። አብረሽ ስለሰራሽ፣ አብረሽ ስለበላሽ፣ አብረሽ ስለጠጣሽ። ግን ተመልሶ እሱ against እየሆነብሽ ስሙን እንኳን ለመጥራት እየከበደሽ ነው። ናርዲ I'm sorry። እዚህ ጋር እኮ ጊዜያችንን አቃጥለን ይሄ ሁሉ ህዝብ ተሰብስበው ቁጭ ያልነው እንድንነጋገርበትና ግልጽ እንዲወጣ ነው። ከዚህ በኋላ ወደኋላ የምንልበት ምንም አይነት ምክንያት የለም። አንተ ጠይቅ፣ ላውጋው ጠይቅ፣ የምትጠይቀውን ጥያቄ ጠይቅ። ከሰይፉ ጀምሮ።
ጥያቄ ያለኝ እዚህ ላይ ተጨማሪ፣ sorry የሌላ ሰው እድል ከወሰድኩኝ፣ አሁን ያየነው ምስል ላይ እንደ እይታ ሁለት ጥያቄ ነው የሚያስነሳው ናርዲ። አንደኛ ፎቶ ይሄ ነው surgery አድርጌያለሁ ብላ አንድ ወጣት ልጅ የላከችው ፎቶ አንደኛ በጾታ የወንድ ከዛ ደግሞ የአዛውንት ሰውዬ አካል ነው። ስለዚህ እንትኑ ልገሳው ተደርጓል ወይ? አዎ፣ አልታየም፣ ማረጋገጫ አልቀረበም እንጂ አልጋ ላይ የነበረች dialysis እያደረገች የነበረች ልጅ በጤና እየሄደች ስትታይ በሆነ መንገድ ሕክምናው ተካሂዷል። እዛ ላይ እንግዲህ የሚነሳው ጥያቄ በዚህ ይመለሳል ማለት ነው። የኩላሊት surgery ከሆነ ያ ያየነው ፎቶ ግን የሕክምና ባለሙያዎች አይተውት ሁለት ቦታ ነው ጠባሳ የምናየው። ትክክለኛ kidney surgery ነው ወይ የተሰራው ነው? ኩላሊት እንደዛ ነው ወይ ወጥቶ የገባው ነው ጥያቄው። በአዲሱ ቴክኖሎጂ እንኳን ቢሆን surgery የተሰራው ናርዲ ኩላሊት አይደለም gallbladder surgery ስታደርጊ እንኳን
Mama's Kitchen አሁን የእኛ ጉጉት የነበረው እውነት ለመናገር የእሷ የመዳኗ ነው። ልክ አሁን ላይ መተው ሰው
አንቺን አይደለም እንትን እያልኩሽ ያለው እዛ ጋር ያለው ስህተት።
አሁን እንዳየሽው አይነት ትኩረት group ላይም ሰተንበታል ብዬ አላስብም። ወዲያው ከስር እኮ ውይ እግዚአብሔር እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ ተብሎ ከስር ተጽፏል።
ትክክል። ስለዚህ ይሄ የኩላሊት
ጋር ከመጓጓታችን አንጻር ነው ብዙ ነገሮችን እንትን ያለው። አሁንም ቢሆን ውሸቷ በጣም እየበዛ plus ደግሞ የሆነ ቦታ እንደርስና ዳኒ ለምን እንደማትናገር አላውቅም። ተዋት፣ ልጅ ስለሆነች ነው፣ እንደዚህ ነው፣ እንደዚህ ነው። በጣም ብዙ ነገሮችን especially አሁን ይሄኛው ኩላሊቱ እንትን ካለ በኋላ ስንደርስ ዳኒ record ም አለው፣ የማዘረንም እሷንም አናግሯት ውሸት እንደሆነ ብዙውን ነገር ደርሶበታል። ግን መልሶ ያዝንላታል። መረጃ ብዙ ነገሮችን ይደርስና መልሶ ያዝንላታል። መልሶ ሲያዝንላት ገባሽ? እኔ ደግሞ ውይ አሁን እቺ ልጅ ድናለች በቃ ልተዋት እና ተመልሳ እንትን ይዛብሽ ነው የምትመጣው። ነገሯ ራሷን ችላ አትሄድም። ጭቅጭቋን እኔው ላይ
አትሄድም ካልሽ ናርዲ የሆነ የተደገፈችው ነገር አለ። ለምንድን ነው በዛ መስመር የምትመራው?
እስቲ እኛ ምን
ካልፈቀደላት እኔ ቤት አትገባም። እውነት ለመናገር
በቃ በትክክሉ ተናገሪ።
አይ ትንሽ እኛ ምንተንፍስ። እኔ በእኔ በኩል የሚሰማኝ ስሜት ልናገር። በቃ አሁን እርዳታ የሚያደርገው ህዝብ ነው። ህዝብን ታክብር፣ ትምጣ፣ ያለውን ነገር መረጃ በደንብ ታሳይ። ምን ይሄ እኮ እንዴ ኩላሊትን የመሰለ ነገር የወጣበት መረጃ እኮ በደንብ ይታያል። ስለዚህ ይህን እውነት ካላት መታ ቀርባ ማሳየት አለባት። ግን ካልመጣች፣ እምቢ ካለች እንግዲህ በመርፌ ያወጣ ኩላሊት የሚታይ ነገር ነው። ያው comment ም እያየው ነበር፣ ያወጣችሁ በመርፌ ነው ወይ ያሉ። ስለዚህ ህዝብን አክብራ ህዝብ እንደረዳት ሁሉ መታ ሀሳቧን ታቅርብ፣ መረጃውን ብታሳይ የተሻለ ነው እላለሁ። አመሰግናለሁ።
Website ልጆች ሄደው እኮ የሚገርምህ ከ2 ሳምንት በፊት እሺ ዳኒ ታወራለች ትመጣለች ብሎ በነገራችን ላይ ስከፍት ይሄንን page ሀብታሙም ሩሃማም እኔ ነጣጥዬ አላቀርባቸውም ብያለሁ። ሁለቱም በአንድ ላይ ይመጣሉ ብሎ page ን የከፈትኩት ዳኒ
Okay።
በጣም አሉ።
አላሉኝም። Share እያረኩ ነው። WhatsApp እየጻፍኩላቸው ነው ያለውን ነገር አሁን ብዙ እየተባልን ቅድምም ብለነዋል። መደጋገም ነው እየሆነብን ያለው ነገር ግን አሁን ሮሃማና እኔ አሁን እየጠየቅኩኝ ያለሁት ሮሃማንም ሮሃማና ሀብታሙ ትዳራችሁ እውነት ነው ወይ? እውነት ከሆነ ትክክለኛ ጋብቻ ፈጽማችሁ ትክክለኛ ትዳርሽ ከሆነ የሚያስፈራሽ የሚያሳፍርሽ ነገር የለም። ነይና ይሄ ዋጋ የከፈለልሽን ህዝብ ንገሪው፣ አስረጂው፣ ጥያቄውን መልሺ ነው የመጀመሪያው ጥያቄ። ሁለተኛ ነገር ደግሞ አሁን ይሄ ፎቶ ላከች ሕክምናው ጋር በተገናኘ ያሉ ጥያቄዎችም እሷ ናት የምትመልሳቸው። Plus ደግሞ የተለያዩ document ኦች አሉ። ለምሳሌ አንድ ሀገር ላይ ኖረሽ የሁለት አካባቢ መታወቂያ መያዝ፣ የእድሜ ልዩነት መኖር፣ እነኚህ አይነት ነገሮች አሉ እና እነዛን ሁሉ process ኦች አልፋ ነው ሕክምናውን ለማድረግ ሄደችው እና ያ ሁሉ ርቀት ብዙ ርቀት ያስኬዳል። በነገራችን ላይ ህንድ ሄዳ ሕክምናውን ለማድረግ በጣም ብዙ የምትሄድባቸው step ኦች አሉ፣ ከቀበሌ ጀምሮ እስከ ጤና ሚኒስቴር ድረስ። እና ይህን ሁሉ step አልፋ የሄደችው ያለችኝም እሱ ነው። እውነት ባይሆን ኖሮ ይህን ሁሉ step አልፌ መሄድ እችላለሁ ወይ? እውነት ነው ትዳሬ አለች። ስለዚህ እንደዛ ከሆነ ደግሞ
ጠበቃ ወንድም እንዳላት እንዳትረሳው እሺ። አሁን ላይ አስቆምሃለሁ። በፊት በጣም እያሳመንከኝ ነበር። ምክንያቱም ከአሁን በኋላ ሞኝ አልሆንም። ዳኒ no stop።
አሁን እኔ እያወራሁ
አይ እዚህ ጋር አትሸፋፈኑ። በቃ አንዴ ሚዲያ ላይ መታችኋል። ግልጽ
መሸፋፈን አይደለም እያወራሁት ያለው።
ዳኒ በሁለት group እሳት ውስጥ እዚህኛውን group ታውቃለች፣ ይሄኛውን group ታውቃለች ብሎ መሀል ላይ ዝም ስላልኩኝ ብቻ እሳት ውስጥ የከተትከኝ አንተ እንደዚህ ገፍትራ ነው የከተትከኝ።
ብለሽኛ እኮ ናቲ፣ አንቺንም respect ስላደረግኩኝ ይኸውልሽ ለምኜሽ አይደለ የእሷን እርዳታ ወደዚህ group ሳመጣ አንቺን ለምኜ አይደለ እሷ እንድትታከም እና አክብረሽኝ እሺ ብለሽኝ እሷን አሳክመን እዚህ ደርሰናል። እና አንቺ ጠርተሽኝና ስለ እሷ ተናገር እና የምታውቀውን እውነት ብለሽኝ አለመምጣት አልችልም። ምክንያቱም የአንዲት ሰው የአንዲት ወጣት ህይወት አትርፈናል፣ አትርፈሻል። እና እግዚአብሔር ይስጥልኝ። እሱንም ሳላመሰግን አላልፍም። ሁሌ የምምለው ነው። በዛ በሩሃማ እርዳታ ጉዳይ እኔም እንደምታውቂው ብዙ ሰዎች አጥቼበታለሁ፣ አንቺም አጥተሽበታል። ብዙ ነገር ሆነናል። አሁን ሩሃማንም እየጠየኳት ነው፣ እየለመንኳት ነው፣ እማውቀውንም እውነት ማለት ነው።
ነይ ተናገሪ እውነቱን እያልኩኝ ያለሁት እኔ ይሄ ነው። ትላንትና ሀብታሙንም እሷንም አውርቻቸዋለሁ። በ group WhatsApp call group ላይ አወራኋቸው። ሁለቱንም አርጌ ያወራሉ። ቤቷም ይሄዳል፣ አግኝቷታል። Sorry, mute አድርጉልኝ እና አውርቷታል፣ ያወራሉ፣ አውርተናል። እና ሀብታሙ አሁን ላይ ምንድን ነው ብዬም ጠይቀዋለሁ። ስጠይቀው መታረቅ እንደሚፈልግና ይህን ሁሉ ያወራው ነገር በጓደኞቹ ግፊት እንደሆነ፣ ጓደኞቹ እንደዚህ ከሆንክ እኮ እንደዚህ ትሆናለህ፣ famous ትሆናለህ፣ ብር ታገኛለህ ምናምን ብለውት በዛ በእነሱ ግፊት ይህን ነገር እንዳደረገና አሁን ደግሞ ከጓደኞቹ በሙሉ ተጣልቶ ጓደኞቹ ብር አግኝተሃል፣ አሁን ብር ስጠን፣ ብር አልሰጥም ስላቸው ተውኝ፣ አሁን በጣም አሞኛል፣ ደም እየሸናው ነው ያለሁት፣ ስለዚህ ችግር ውስጥ ነው ያለሁት። እኔ አሁን ወደ ሚስቴ ነው መመለስ የምፈልገው። መጀመሪያ ጸበል ትውሰደኝና በሽማግሌ ሆነን ታርቀን አንድ ቤት እንኑር ብሎ ነው ያለ። Okay፣ እንደዛም ካላችሁ መጀመሪያ ትላንት ናርዲ ትላንትና ነው አይደል ያወራ ነው ይሄንን እሺ ብለውኛል። ትላንትና እኔ evidence እንዲሆነ መረጃ አስቀምጫለሁ። ስለዚህ ይሄ ባለበት ሁኔታ ዛሬ አሁን በጣም ብዙ ጊዜ ነው share ያረኩላት፣ WhatsApp ም ላይ ጽፌላታለሁ። ሮሃሚ እያየሽ ነው፣ ለአንቺ ነው የሚብስብሽ ነገሩ የከረረ እንትን እያለ ከመጣ ወደ ሕግም ከሄደ አንቺንም ቤተሰብሽንም የሚጎዳ ነገር ነው የሚሆነው። ስለዚህ እውነት አለኝ ካልሽ እውነትሽን እዚህ ጋር ነይና ተናገሪ ነው። እና እኔ ለምነን ያሳከምናትን ህዝብ በዚህ ልክ መዋሸትና ማሳዘንም አልፈልግም። ሌሎች የኩላሊትም የሌላም በሽታ ታማሚዎች ደግሞ በዚህ ልክ ሰዎች እንዳይረዱ ማድረግ ነው። አሁን ሰው ከዚህ በኋላ ምንም እርዳታ ሲያደርግ ይፈራል፣ በቃ ይፈራል። እንደዚህ ሊሆን ነው፣ ሊያጭበረብሩን ነው የሚል ብዙ ነገር።
አሁን ለምሳሌ የደም ካንሰር ቪዲዮ ሰርችለት I think ወደ 2000 ነው ምናምን ዶላር GoFundMe ላይ ተሰብስቦለት አቆምኩት። ምንም ሞራሉ የለኝም። ሞራሉ ስልም እየዋሹኝስ ቢሆን ማን ነው የሚሰጠው? አንዳንዴ አይምሮ አለ አይደለም። ህዝቡንስ ደግሜ ላታልለው ነው የምመጣው። ምክንያቱም ይሄ ህዝብ ነው።
እዚህ ጋር ማለት አንዳንድ comment እያነበብኩ ነው። ተዋት ደስታዋን። አዎ የሮሃማ መለወጥ የሮሃማ እኔም በጣም appreciate እያረኳት ነው። በዚህ አጋጣሚ እያበረታቷት ነው። ማስታወቂያዎች ስሪ፣ ራስሽን በይህን አጋጣሚ ተጠቀሚ፣ አዎ ራስሽን ለውጭበት። ይህን የሁላችንም ደስታ ነው፣ የእሷ መለወጥ፣ የእሷ እንትን ማድረግ።
ዳኒ፣ ቸውና ጥያቄ አለን አንተ ላይ ግን መጀመሪያ ሌሎች ይቅደሙ።
በሌላ ነገር አይደለም። ግን
እሺ።
ተሙ ሂድበት።
አማን ነው ናድ። ይቅርታ ጉንፋን ስለያዘኝ ድምፄ ተቀይሯል።
ሰላም ተሙዬ፣ እንዴት ነህ?
አለው። እኔ ማለት አንድ ሶስት ጥያቄ ነው፣ የሆነ ውዝግብግብ የሚያደርግ ነገር ስለሆነ ማለት ነው። ምንም like ወይ ልምጣ ወይ ልሂድ ነገር ነው የሚነገረው ወሬ ማለት ነው። አንደኛ ነገር እዚህ ኩላሊት ላይ ነውር የሰሩ፣ የሰረቁ፣ ያጭበረበሩ ካሉ መነገር አለበት በግልጹ። ኩላሊቱ trick ነው፣ fake ነው፣ ይሄ ኩላሊት በውሸት ነው የተሰራው አጠቃላይ ድራማው ከተባለ አዎ ተሰርቷል። ማን የተሳተፈው? ናርዲ ከተሳተፈች ናርዲ ናት። ዳኒ ከተሳተፈ ዳኒ ነው። ላውጋው ከተሳተፈ ላውጋው ነው። ተሲ ከተሳተፈ ተሲ ነው። ገባሽ? ራሳቸውም ተዋናይ ከሆኑ ተዋናይ ናቸው። ምክንያቱም ይሄ ብር የህዝብ ብር ነው። ገባሽ? ትላንትኛ ስንናገር የምንሰደብበት ብር ስለነበረ ማለት ነው። ስለዚህ በግልጽ አሁን እንዲህ እንዲህ ካረግሽ አንቺ አሁን ናርዲ ራስሽ ነገ ተጠያቂ ትሆኛለሽ። አየለን ለማዳን በቀለን ለማዳን ሳይሆን ትክክለኛው አሁን በቃ ይሄ በዚህ ተናገሪ አንቺ ውሸት እውነቱን አውጪ ምናምን አለ። ምንም ይሄ እኮ ሌላ highway አያስፈልገውም። አጭር ወሬ እንዲህ ተምታቷል። በ proof ነው ደግሞ መነገርም ያለበት። ነገ ደግሞ የምትሉት ነገር መረጃ ከሌለው ሰው ስለሚገለበጥባችሁ፣ ስለዚህ ያንን ካመጣችሁ ሰው በሙሉ ይጠይቃል። ለምሳሌ ቅድም እንደተባለው ነው። ገባሽ? ኩላሊት ጥፍር አይደለም፣ በመቁረጫ ምናምን ሰጪው ነገር አይደለም። አንደኛ document አለ፣ simple ነው። አሁን ይሄ ሁሉ ኩላሊቷ መስጠቷ በምን ይታወቃል? ይሄ ሁሉ ንትርክ አያስፈልገው። ኩላሊት ተሰጥቷል። አዎ okay። ማስረጃ ካለ እነ ናርዲ ውሸታም ናቸው ሊባል አይደል? ካለ ደግሞ እነዛ ሰዎች ተጠያቂ ናቸው። ብር እስከ በነገራችን ላይ ወንጀል ነው። ብዙ የታሰሩ ታውቃላችሁ። Even እየዞሩ የሚለምኑ በውሸት፣ ይሄ ማለት ወንጀል ነው፣ ያስጠይቃል። ገባሽ? ስለዚህ በግልጽ መቀመጥ አለበት። So የሆነን ሰው አሁን ሩሃማ እንዲህ ስላለች ስላለፈች አሁን ለምን ይነሳል? እንዴ እና ሌብነት ታዲያ በአደባባይ እየመጣ ትላንት የምንናገረው እሱናል እንዴ? ነገ የሆነ ሰው ኩላሊት ብሎ ታምም ያለው ብሎ ቢመጣ ሁሉም ሰው እኮ በጥያቄ መልኩ ቁጭ ላይ ነው። አይ ትላንት X ስለሰረቀች ወይ ስለሰረቀ ኩላሊት ትክክለኛ አይደለም የሚባል ነገር ይመጣል ማለት ነው። ስለዚህ real ነው አይደለም የሚባለውን በመረጃ ይምጣ። አሁን እንደዚህ ተብሎ ነበር ለምን አትናገሪ ምናምን ሲሆን የውጭ ስለነበርኩኝ። ሁለተኛ ነገር እኔ የምታስታውሱ ከሆነ እነዚህ ሰዎች እርግጠኛ ሆኜ እናገራለሁ፣ መልሰው ይታረቃሉ ብያለሁ። ቪዲዮ ላይ ካያችሁ መልሰው ለማስታረቅም በውስጥ አውርቻቸዋል ሁለቱን። ግን የሆነ የያዘኝ ነገር አለ። እኔ መጨረሻውን አያለሁ። የዛኔ ሳይ ነው እኔ የምናገረው። አሁን ምንም ማለት ምክንያቱም የሆነ የያዘኝ ነገር ስላለ ምንም እንትን አሉ፣ ግን ይታረቃሉ። ይሄ ነገር አብሮ ነው የሚኖሩት ምናምን ብያለሁ። ለማንኛውም እንደዛ ግልጽ ካላረግሽ ናርዲሻ ስለገባችሁበት ማለት ሽም ደግሞ በተቃራኒው ደግሞ ሌላ አይነት ነገር ይዞብሽ መዘዝ ስለሚመጣ በተቻለ መጠን clear ማድረግ አለብሽ፣ ስምሽ እንዳይጠፋ ማለት።
መዘዝ ብቻ ሳይሆን ሌላ እርዳታ መስራት አልቻልኩም። በቃ ጭንቅላቴ ላይ የሚመጣው ውሸታቸው ነው። አንድ አይደለም ሁለቴ ሶስቴ። እኔ አይታይም ከሆነ ተመሰገንኩ አልተመሰገንኩ ምንም ምንም ማለት በቃ እነ ከሌ ሰሩ ልጅቷ ድናለች። ያ ምንም ችግር የለብኝም። ከሌ ሚዲያ ላይ ቀርቤ ልመስገን ምንም አይነት እንደዛ ቢሆን ምስጋና ፕሮግራም ላይ ጠየቀችን። ማዘርም እንግዲህ እናትየዋም የላኩት ቪዲዮ አለ። ናርዶስ ምስጋና ፕሮግራም አንቺ ቤት ይደረግ ሲባል ቲቲን እየጠበቅን ነበር። ከዛም አንዳንድ የሚሸክክሃል አይደል? ውሸት እንደሆነ እያወኩኝ ምንድን ነው ምስጋና ፕሮግራም ብዬ ኩላሊቱን የሰጣት ወንድሟ ሳይሆን ባሏ ነው፣ ባሏ ሳይሆን ተገዝተው ነው ማለት ስላልቻልኩኝ በቃ ከዳንቺ በቃ አንዳንዴ አለ አይደለ? እሺ በቃ ትዳን። አሁን ዳኒ ሲያደርግ የነበረው ያንን ነው። በቃ መልካምነቱ ትሁትነቱ ስታሸንፈው የነበረው ከኔ ጋር አንድ ጭቅጭቅ እንደርስና የሆነ document ልካው ታሳምነዋለች። ስታሳምነው ደግሞ እንትን ትላለህ። አሁን ለምሳሌ ሰይፉ ላይ ብዙዎቹ ጓደኞቼ አሁን ከተስ ጋር ረጅም ዓመት አብረን ስለሰራ እርዳታዎች ላይ ታውቃለህ። ናተስ ግን ከተወሰነ ጊዜ በኋላ የሆነ ነገሮች እንዳሉ ሚዲያም ሊያውቀው ይችላል። ግን ብዙ ጊዜ አንዳንድ ያለ አይደለም የምትመሳሰልበት እርዳታ ላይ መልካም ስራዎችን አንድ ላይ ሰርተናል። አመሰግነዋለሁ። በሩሃማ ጉዳይ ግን ሰይፉ ላይ ኢትዮጵያ ሲገባ እኔ ተስ ከከተማ ከጀርመን ከቀበሌ ወደ ቀበሌ ሲንቀሳቀስ ማውቀው ልጅ ነው የሚነግረኝ ነው። ከአንድ አመት በፊት ያለው ነው የምላችሁ። የሆነ ሰዓት ግን የሆነ ነገር ነበረ። በቃ that's it ሁለታችንም የራሳችን የሆነ እርዳታዎችን እንሰራለን አለ። ኢትዮጵያ ሲገባ አላቅም። አሁን ግልጽ ማድረግላችሁ ኢትዮጵያ ሲገባ አላቅም። ኢትዮጵያ ገብቶ ግን ምንድን ነው ያለኝ? እናንተ የምትሉት ነገር እውነት ነው ወይ? ይሄ ነገር ኩላሊቱ ሿሿ ነው ወይ ብሎ ተሴን የደወለልኝ። ሲደውልልኝ ማለት ስለው no ከዳኒ ጋር ተቀጣጥረን ኢትዮጵያ ለመግባት ከዳኒ ጋር ተቀጣጥረን ነበር። ዳኒ ቀርቷል፣ አልመጣም። ሮሃማ ደግሞ interview ለመደረግ ሰይፉ ላይ ቀጠሮ አለን። ሀብታሙ አልቀርብም ብሎኛል። ምንድን ነው ማረገው ሲልኝ ተስ voice ም አለ ይሄ ነገር እንዳትቀርብ ስንት መልካም ስራዎች የሰራሃቸው አለ። ለምሳሌ አሁን እሙዬ ኢትዮጵያ ነች። ሰይፉ ላይ መቅረብ ከሆነ ሀሳብህ እንደ እህት ምል ሌሎች የሰራቸው መልካም ስራዎች ይዘቅረብ። ይቺ ልጅ ግን ገደል ይዛ ትገባለች፣ እንዳትቀርብ ተው፣ እኔ የለሁበትም ስለው እሺ በቃ ተመልሶ ደወለልኝ። የሰይፉ ማናጀር ጋር ነበር አብሮ የነበረው። የሰይፉ ማናጀር ሲደወልለት ነው ተስራዎችን እናውቃለን፣ ግን እኛ ታሪኩ የገዛን የሮሃማን ነው። ሮሃማን ይዘ መቅረብ አለብህ። ከሰይፉ ማናጀር ጋር ከአንድ ቀን በፊት ያወሩት እየሰማሁት ነው ያሉ። ያንተ እናውቃለን ብዙ መልካም ስራ ሰርታል፣ ግን ሮሃማን ይዘ መምጣት አለብህ ተባለ ማለት። ከዛ በኋላ ምንም አውቀው ነገር የለም። ግን እዛኛው group ላይ ማሳወቅ ስላለብኝ ሰምቼ ዝም ማለት ስላልቻልኩ ዳኒ ላይ ደወልኩለት። ይህንን ነገር ፕሮግራም አድርጋችሁ ኢትዮጵያ የምትሄድ ከሆነ ተሴ ይህን የሚያደርግ ከሆነ አሁን እኔ የተስ እህት ነኝ የሚሉት group ኡ ላይ፣ ስለዚህ እኔ ምንድን ነው ምለው ለዛኛው group አብሮን እኔ ነኝ ለምኛቸው ገብቷል። 1.5 ሚሊዮን ብር ሆኖ ቆሟል እርዳታ። እነሱ ለምኜ ነው የልጆቷ የሩሃማ እርዳታ መጨረሻ የደረሰልኝ። ተመልሼ ልክዳቸው ነው ማለት ነው።
ናርዲ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ። ቆይ አንድ ልንገርሽ እና ማለት ነው አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ። ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃል።
Okay በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ የመጠየቅ መብት እንትን ስላለኝ አለ፣ እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አለ። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት አያደርጉት። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay፣ አንደኛ እሱን ማለት ነው። ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት ለሆስፒታሎች የተከፈሉት ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምታውቂያለሽ ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው በእነሱ ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document ገባሻል። አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት፣ ማንም ይሁን ማንም። ገብቶሻል። ለምን ትላንት ይሰደብ ነበር ሰው። ለምሳሌ ይሄ ነገር አላማረኝም የሚል ዝም በል ምቀኛ ስለሚባል የሰጠውን ብዙ ነገር ተብሎ ተለምኖ ምናምን አስለቅሶ ምናምን ይሄ ነገር ስላለ እንደዛ ግልጽ ከተደረገ እንግዲህ ህዝቤ ፍርዱን ራሱ ይፈርዳል። የራሱ ብር ስለሆነ እንደፈለገ አድርጎ መጠየቅ ይችላል። እንደፈለገ አድርጎ ማንም የሚሰጠው ብር ዝም ብሎ ከመንገድ ላይ አምጥቶት አይደለም፣ ላቡን ነው እየሰጠ ያለ። እኛ ስንናገር የነበረው ነው። ብዙ trick አለ ስንባል ምቀኛ ስንባል አልነበረ? ድራማዎች ስለሚገቡን ነው የምናገረው። የምታስታውሺ ከሆነ እዚሁ ነው ልንገርሽ ናርዲ፣ አንዴ ስለ እርዳታ ሳወራ በከፊል አውርተን እኔና አንቺ ተግባባል። እኔ ስናገር ደብሯችሁ ነበር። እኔ mention አላረኩም አየለ በቀለ ብዬ ሌባ ስል አቤት የሚል ሰው አልወድም። እኔ ሌባ አለ እርዳታ ላይ ስል አቤት አቤት የሚሉ ሰዎች መጡ፣ ሲጮሁ ጀመረ። ልክ ጸበል እንደተረጨበት ሰው ገባሽ? የዛኔ ተነጋግረን እኔ ናርዲ አንቺ ስራሽን ነው የምትሰሪው፣ እኔ የተናገርኩት ሌሎች ሌቦችን ነው ስል አንደኛው የምታስታውሺው ተሲ ነበር ሲከራከር የነበረው ለሌቦች አንደኛ ጠበቃ እርዳታ ላይ አንደኛ። ስለዚህ እንዲህ ችግሮች ካሉ መነገር አለበት ነው የምለው። አመሰግናለሁ።
ልክ ነህ እኮ። አሁን እኮ እኔ ሌሎች እርዳታዎች አሁን የደም ካንሰር የተያዘው ልጅ ጀምሬው ላይ ያቆምኩትኝ ሌሎች እርዳታዎች መስራት አልቻልኩም። መስራት ስል እንዴ ቤቴን ከፍቼ ላሰባሰብላችሁ፣ ቤቴን ከፍቼ ማሰባሰብ አልቻልኩም። ለምን? ውሸት ነው ለእኔ ጋ ያለው ጩኸት ያለው። Okay ድና መታለች፣ እግዚአብሔር ይመስገን። አንዳንዴ እኮ ሮሂ አሁን ኩላሊት ተቀይሮለት የመጣው ከፍቄ ኖርዌይ ጋር አንድ ላይ ሆነን የሰራ ነው። ስናየው እንሳሳለታለን ሁላችንም። መጽሐፉን አሳትሞ ባወጣ ይሄ መልካም ልጅ እንዴት ነው በቃ ላይ አይደለም ደስ ይልሃል ድኖ መምጣትን። አሁን ልጁ like ሆዳችን ውስጥ እርግዝናውና ወልደን ስናክፍ እንዴት ነው ለእኔ አንድ ታካሚ እዚህ ጋር አምጥቼ ተለምኖበት ቁጭ ብለን ጊዜያችን ምንም ስራ የሌለን ይመስላችኋል። ባለትዳርና ልጆች አሉ፣ ብዙ ነገር አለ። ሁለት ደግሞ የሩሃማ ሚያሞ ኦፕራሲዮን ሆኜ በ4 ወሬ ነው ገቢ ማሰባሰቢያውን የጀመርኩላት። ያው የኢትዮጵያ ሕዝብ ምንም ችግር የለበትም። እርዳታ ላይ ልጅ አጣች ሲባል ምን ችግር አለው ሶስት ልጅ አላት አይደል ነው የሚለው። ቁጭ ብዬ ነው ያሰባሰብኩት ረጅም ጊዜ ብላችሁ ምን ችግር አለው ቁጭ ብሎ አይደል የሚውሉት ነው የምትሉት። ግን ዋጋ አለው፣ pain አለው፣ በየሰከንዱ ህመም አለው፣ በጣም አለው። Especially ድነው መጥተው እግዚአብሔርን አመስግነው ተመስገን ዳኑ ወይ እግዚአብሔርዬ በረከትን ይችን ልጅ በሰራችሁበት በረከትን አግኝተ ቢዝነስ የምትሰሩበት እርዳታ የምትሉን እስቲ ኑ ግቡና ስሩ። እኔ ቤት በ gift ያለ ታዩታላችሁ። ቤቴን በ gift የሚሰበሰብበት እርዳታ እኔ እንጃ አንድ እርዳታ ነው የተሰራ ያኔ ድሮ። ከዛ ውጪ ልጅቷ account ላይ ይገባል ወይ ደግሞ GoFundMe ላይ ቢዝነስ ካላችሁ maybe tap tap ወይ copy link። እኔ እርዳታ ስሰራ ወይ 100 ሰው ወይ 200 300 ሰው ሆኖ ሊሆን ይችላል። ስለዛ ይሄ ድራማ ምናምን ምናምን የምትሉት ሰለቸኝ። እነሱን እያሰብኩኝ ይሄኛው ልጅ የሚያወራው ነገር አሁን የመጣህበት ክልል አሉ መስረጃ ከቤተሰብ document ማን ነው የሚሰጥ? ሌላውን ሰው መርዳት አልቻልኩም። አሁንም እነ ሩሃማ ህዝቡን በስነ ስርዓት መጥተው ማይጠይቁ ከሆነ፣ ትክክለኛውን መረጃ ለህዝብ ማይናገሩ ከሆነ ሲጀመርም አቁም ያለው እንደ አቆም የሚፈልጉ ብዙ ሰዎች አሉ። መልካም ስራ እንዳልሰራ በረከት በልጆቼ በቤቴ ነው የሚበዛው። ስለዛ እንዳቆም የሚፈልጉም ሰዎች አሉ። ቦታውን ለቃለሁ፣ አቁም ያለው እነሱ ወጥተው በእኔ ቤት መምጣት የለባቸውም። በፈለጉት ቤት ግን ይቅርታ ይጠይቁ። የኢትዮጵያን ህዝብ እውነቱን ተናግረው ከነ መረጃው እውነትን ተናግረው ከዛ በኋላ በቃ ያጭበረበሩ ምናምን ሳይሆን ወይ ደግሞ ጠበቃ ወንድም አለኝ፣ ሁለት መታወቂያ፣ ሁለት እንትን፣ ሁለት የመኖሪያ አካባቢ፣ ሁለት መታወቂያ መብት። አሁን እኮ መብታቸው ነው የምትሉ እኮ አለ። ሁለት መታወቂያ፣ ሁለት እርሜ። እሺ መታወቂያስ ክልል ቦታ ሲቀይር እንበል፣ እርሜ ግን እንዴት ይለያያል? የጋብቻ ሰርተፊኬት ከ3 ዓመት በፊት አውቄው፣ እኒያውም ባለቤቴ ከ11 ዓመት በፊት አውቄያለሁ። የ10 ዓመት የጋብቻ ወረቀት አለ። ሳላቀው የጋብቻ ሰርተፊኬት ሊኖረኝ አይችልም። ወይስ ባለስልጣን ወይ ደግሞ ጠበቃ ወንድም ካለ ያንን document ኦች ማሰራት ይችላል። እኔ የእናቷን ወይ የወንድሟን ፎቶ እንዴ ለጥፌ ምናምንም አላውቅም አይደል? ከአሁን በኋላ ግን ሁሉንም document እሰጣለሁ ምላችሁ ከስቻት ምናምን ምናምን አለንም። ከእናንተ ነው የወሰድኩት። እናንተ ፍርድን ስጡ። ምክንያቱም ያለሁት ሌላ ሀገር ነው።
እንትን ናርድዬ፣ አሁን ግልጽ በሆነ አማርኛ ያው ተሙ brother ኡም እንደጠየቀሽ አዎ ተጭበርብሯል ብለሽናል። ግን በምንድን ነው የተጭበረበ? ቆይ ቆይ ልጠይቅሽ አንዴ። ተጭበርብሯል ብለሽናል፣ ሁላችንም ተረዳን። በምንድን ነው የተጭበረበረው? ኩላሊቱን አልሰጣትም ወይስ ሸጦላት ነው ወይስ ኩላሊት በሽተኛ አልነበረችም?
ጥያቄ ነው ደግማችሁ የምትጠይቁኝ። 100% ሰጥቷታል ለማለት ሰጠኝ ብላ የላከችው ሰውዬ ይሄ ነው። ከዛ ውጪ ለሀብታሙ ወደ ህንድ ሲሄዱ ኩላሊት ይሰጠኛል ብለው ሲሄዱ የተሰጠው ስጦታ መኪና አለ ለኩላሊቱ ክፍያ። ከዚህ በላይ እነሱን ጠይቄያቸዋለሁ። ይሄ ሰውዬ ነው ሰጠኝ ብላ ለእኔ የላከችው። ስለዚህ ይሄን ልትመልስልህ
ናውጋ ፎቶን አታዩም እንደ? ይሄ እኮ ትልቅ ሰው
አይቼዋለሁኝ። ግን አሁን እዚህ ጋር ምን አለ
ይሄንን የላከችው እሷ አምና ይሄ ሰውዬ ነው ኩላሊት የሰጠኝ ካለች፣ ሀብታሙ አይ እኔ ነኝ የሰጠዋት ካለ ከነ መረጃው ይምጣ።
አዎ፣ ከነ መረጃው የማይመጣ ከሆነ
የምጠይቀኝ ነገር አሁን ሩሃማ እኮ ሲጻፍላት እሷ ቤቷ ሄደው እኮ ሰዎች ሲጽፉላት ምንድን ነው ያለችው? እኔ ሄጄ እሷ ቤት እንድጠይቃት ነው የፈለገችው። ችግር የለውም ሄጄ እጠይቃታለሁ። ምክንያቱም ለምኜ አሳክሚያታለሁ። ሄጄ ደግሞ ከዚህ ከህዝብ ስለሆነ ገንዘብ መመለስ አትፈልግም። ከአንድ ሳምንት በፊት ግን ጠይቃኛለች። ሌላ 1 ሚሊዮን ያላቸው ተከታዮች ጠይቅ።
ናርድዬ፣ ቅድም የሆነችም ሴት እንደተናገረችው ማነው ፍቄ ኖርዌይ ቤት መስከረም የምትባል ልጇን ለጉበት ልታሰራ
ላውጋውዬ እሱ አልሄደም አይደለም። እሱ ላይ ብዙ ማብራራት አልፈልግም። ሄዷል እኮ ሀብታሙ። ኩላሊት ሰጠኝ ብላ የላከችልኝ ፎቶ የሀብታሙ እጅ አይደለም። አዎ ሀብታሙ ካለች
Okay በቃ አሁን እኮ ቀላል ነው ላውጋው ዳኒ። አሁን እኮ simple ነው። ይኸውልሽ ናርዲ፣ okay ኩላሊት ለመሰጡት document ከመጣ ያልቃል እኮ ምዕራፉ። በቃ ኩላሊት ለመሰጠቱ ህዝቡ የሚጠይቀው
ኩላሊት አልሰጣትም የሚል እምነት የለኝም።
Okay አሁን okay ዳኒ ቆይ አንዴ፣ ይስጣትም አይስጣትም already ጥያቄው ተነስቷል። አሁን ይኸውልህ አሁን መላምት ምን ያደርጋል? መላምት ምን ያደርግልናል? ይስጣትም አይስጣትም ሰው ጥያቄ አንስተዋል። ተሰጠው አልተሰጠውም አይደል? አሁን ህዝቡ በሁለት ነው የተከፈለው። ስለዚህ ይህንን ህዝብ በምንድን ነው መፍትሄ የምትሰጠው? ተሰጥቷል የተባሉበት document ኦች real ለመሆናቸው ሲጀመር ከጅምሩ አንድ ሰው ስለ አንድ ታማሚ ገንዘብ ሲያሰባስብ document ተቀብሎ ነው አይደል ማሰባሰብ ያለበት እንጂ እኔ ኩላሊቴ ታሟል ካልኩኝ እና ተኝቼ የሆነ ፎቶ ስለላኩ ነው ወይስ የሆስፒታል ብዙ document ኦች መረጃ ተረጋግጦ ነው? ስለዚህ እሱን ከመጣ ህዝቡ ካመጣ ለህዝቡ መጥተው proof ካረጉ በቃ አለቀ፣ ተሰጥተዋል፣ በዚህ ይዘጋል ማለት ነው። አለበለዛ ግን ተሰጥተዋል አልተሰጠም፣ እኔም እንደሱ አይመስለኝም የምገምተው ምናምን ከሆነ ዝም ብሎ ጉንጭ እንትን ነው የሚሆነው። ይሄ ምንድን ነው ራስን ማልፋት ነው የሚሆነው።
የመጨረሻ አንድ ነገር ሀሳብ ልስጥና እኔ ቦታ ልልቀቅ ነው የማስበው። ምክንያቱም መዋጮ የተዋጣው ለሰርግ ለምናምን ባሏ ነው ባሏ አይደለም ለሚል ነገር አይደለም። ማንም ይሁን ባሏ ማንም ይሁን ምንም ታካሚዋ ግን የኩላሊት ንቅለ ተከላ በተለገሰው ገንዘብ ተደርጎላታል ወይ ነው ጥያቄው። ያንን ያስደረገችበትን ከአባቷም ከእናቷም ይሁን ከዚህ ከልጁም ይሁን በቃ ያንን ነገር ተቀብላ ሕክምናውን በህዝብ ገንዘብ ማካሄዷን የሚገልጽ ሙሉ ማስረጃ ታቅርብ ነው። አይ እሱ ነው የሰጠኝ ከሆነ ደግሞ ይሄ የተባለው ጠባሳና ምናምን እሱ አካላት ላይ እሱ ሰውነት ላይስ አለ ወይ ነው። ይሄ እዚህ ጋር የምናየው ፎቶ ሙሉ በሙሉ የኩላሊት ንቅለ ተከላ ፎቶ አይደለም።
ሌላው ደግሞ ወረቀቱ ራሱ የሰጠው አካል መጠየቅ አለበት። ይሄ ወረቀት ትክክለኛ ስለመሆኑ forge ስለሚሰራ ይሄ ወረቀት አሁን ትክክል ስለመሆኑ ነው።
የጋብቻው
ይሄ ወረቀቱ ራሱ እኔ አሁን አላምንም። ይሄ ወረቀት አሁን ትክክለኛ ነው ለማለት ይሄ መጣራት አለበት። አንድ ሁለተኛ ነገር ደግሞ መታ መታከሟን ሁሉ ነገር ማታሳይ ከሆነ የወሰደችውን ብር ከነወለዱ ነው የምንጠይቀው።
መታወቂያው መሳሳቱ የሚያሳየው ነገር ምንድን ነው? ከዚህ ጀርባ ኩላሊቱ በሽያጭና በግዢ መገኘቱን ነው የሚያስረዳው። ይሄ ነገር እንግዲህ ወደ ወንጀል ስለሚያመራ ነገሩን በጋብቻ ለማስመሰል አግብታ የቆየችበትን ዓመተ ምህረት እንግዲህ ለማሳመን የተሞከረ ሂደት ነው የሚመስለው ነገሩ።
ትክክለኛ የታመሙት ሰው እንዳይረዱ ተደርጓል። አሁን ይሄ ነገር የሚያደርገው by the way የታመሙት ሰዎች በትክክል እንዳይረዱ አሁን ጥርጣሬ ፈጥሮብናል። ስለዚህ መታ በትክክል ለታከመችበት ሐኪም ቤት ይሄ ነው፣ እንዲህ ነው፣ እንዲህ ነው ብላ ማስረጃ ማሳየት አለባት።
አዎ፣ ግን የዛ መደምደሚያው እኮ
Plus ወረቀቱን የሰጠው አካል ራሱ አሁን ለምሳሌ ወረቀቱ እዚህ ጋር ቁጥር አለው፣ ቀን አለው፣ ማን እንደሰጠ ይሄ ትክክለኛ ወረቀቱ ወረቀት ስለመሆኑ መጣራት አለበት ብዬ አምናለሁ። ናርድዬ።
አሁን ይኸውልህ ሙሉ መረጃዎች አሁን ለምሳሌ ጋብቻ ሰርተፊኬቱ እነሱ የተገናኙ ከ3 ዓመት በፊት ከሆነ ጋብቻ ሰርተፊኬቱ ከ5 ዓመት በፊት አሁን የደረሰኝ አዲስ ነው። ጋብቻ ሰርተፊኬቱ ምን ጋ የደረሰው እኔ ጋ ብቻ ወይ ደግሞ ዳኒ የላከልኝ ብቻ መስሎኛል። ግን ብዙ ሰዎችም አላቸው እዚህ ጋር። ስለዛ የእነሱ document ብዙ ሰዎች ጋር አለ። አሁን ዛሬ ግን ብዙዎቹ ጋር እኮ live ተከፍቷል። ተከፍቶ የነበረው ሀብታሙ ጀግና ሮሃማ እንደዚህ ነው። አሁን እኔ ጋር ሁለቱንም እየወቀስኩ ስላለ ምንድነው ጥያቄያችሁ? ለምን ዛሬ መጣሽ? ለምን እንደዚህ፣ ለምን እንደዚህ፣ ለምን እንደዚህ ነው አይደል? የጋብቻ ሰርተፊኬት በኢትዮጵያ ሕግ ሳይጋቡ መውጣት ይችላል። ገና ላገባ ነው እና ዛሬ ሄጄ document አወጣለሁ አልችልም፣ አልችልም። ስለዚህ የጋብቻ ሰርተፊኬቱ ከ5 ዓመት በፊት ነው ያላቸው። ኢዮኤል ታሳይልኛለህ? Green screen አድርገህ እዚኛው የለኝም፣ እዚኛው ላይ ወደዛ ከመለክ የጋብቻ ሰርተፊኬት ካለ አሳይል። ለምን document እያሳየው ስለሆነ አንዴ copy link አድርጉልኝ። Document እያሳየው ስለሆነ እንትን እንደ ቅልቦች የሆነ ቪዲዮ ላይ እኮ ቅልቦችን ላይ አመልክቻለሁ የሚል ሰው ሰምቻለሁ። የት አለ የቅልቦችን? ይሄ የጋብቻ ሰርተፊኬት እነሱ ሳይገናኙ ነው የጋብቻ ሰርተፊኬት የተሰራው።
በ2010 ይላል።
ናቸው ወይ ደግሞ ከ3 ዓመት በፊት እየዞሩ እኛ እንደሰማነው ከሆነ እየዞሩ በሚኒባስ ገንዘብ እየሰበሰቡ የሰው ብር ሲበሉ የነበረ ቪዲዮ እና ፎቶ አድርገው ሊመጡ ይችላሉ። ወይ ደግሞ አሁንም የነ ሮሃማ ድራማ ሰፊ ስለሆነ
ቀኑ ራሱ በ2010 ይላል። ያ ማለት የዛሬ 7 ዓመት ማለት ነው።
ላውጋው። ሌላው ደግሞ ሆስፒታሉን ይንገሩ። ለምሳሌ አሁን የትም ሆስፒታል ይሁን website ኡ ላይ ገብተን ስልካቸውንም ኢሜይልም አግኝተን ስማቸውን ጠቅሰን እዚህ ቦታ ላይ እነዚህ ሰዎች ተደርጎላቸዋል ወይ ብለን መጠየቅ እንችላለን።
እሱን ነገር እኔ አስቤው ነበረ። Website ግን የ patient ኦችን privacy እንዲሁ በዛ ደረጃ ያለ ሆስፒታል ያንን ያህል መረጃ በዛ ልክ ማግኘት አይቻልም። ነገር ግን መጥተው እነሱ በይፋ ያለውን እውነታ የማያረጋግጡ ከሆነ
ነው አባባል ራሳቸው ለምሳሌ እኔ አሁን እኔ አድርጌ ብሆን ለምሳሌ ለሐኪም ቤት ጽፋለሁ ደብዳቤ እና መረጃ ፈልጋለሁ እናንተ ጋር ስለማድረጌ ብዬ ጽፋለሁ። በእነሱ የወጣ መረጃ ከሐኪም ቤት የመጣ መረጃ ለእኛ ያሳያሉ። እኛም ደግሞ ገብተን እናያለን website ኡንም ስልኩንም ምኑ ትክክለኛ ስለመሆኑ ቀላል ነው check ማድረግ የዛን ሆስፒታል ትክክለኛ
ግን እዚህ ጋር ያው clarify ለማድረግ ናርዲ እዚህ ጋር የመጣችው ያው ተባባሪ ነሽ እንዳልባል ስሜን ላጽዳ ነው እና እኔ አታውቅም። ያው እሷ በሰበሰበችው እሷ ነች majority ውን ቤቷ ላይ የተሰበሰበው። ስለዚህ ያገዝኩ እንዳይመስል ለማለት ነው። ያው ናርዲ ደግሞ እንደዚህ አይነት ጥያቄ ስንጠይቅሽ ያው ራስሽን ንጹህ እንድታደርጊ ግልጽ ሆነሽ እንድትነግሪን እና የመጣችሁበትንም አጀንዳ ለማንኛችንም እዚህ ጋር ላለ ነው 2800 ሰው ግልጽ እንዲሆንልን ነው፣ ሌላ ነገር አይደለም። ያው አጣድፊን ጥያቄ የምንጠይቀው ለዛ ነው። እሺ።
አሁን የተነሳ
እኔ ሆስፒታሉን እኛ እንጠይቅ አይደለም፣ ራሳቸው ይጠይቁ ነው። ራሳቸው ታካሚዎቹ።
አስተውላችሁታል? አሁን የተባለው
ታካሚዎቹ ይጠይቃሉ፣ መረጃ ያመጣሉ ለእኛ።
እንደዚህ በሚኒባስ እየዞሩ ገንዘብ ይሰበስቡ ነበረ ከተባለ አሁን ንቅለ ተከላ መደረጉ በራሱ ደግሞ ጥያቄ ሊያስነሳ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ dialysis ስታደርግበት የነበረው ማዕከል ውስጥ የሕክምና history ውን እዛ ጋር ደግሞ መፈተሽ ቀላሉ መንገድ ከዛ ነው አንድ ብሎ የሚጀመርበት ማለት ነው።
ማማስ ኪችን፣ እኔ እኮ ኢትዮጵያ ሄጄ dialysis የምታደርግበትን ሆስፒታል እንትን ይላል። አሁን ላይ ምን አይነት ችግር እንደምንፈጥርባቸው ታውቃለህ? በጣም የሚያናደደኝ ማለት ነው። አሁን እንደዚህ አይነት መንገዶችን ወደ ህንድ ሄደህ ስትጠይቅ ከዚህ በኋላ ለሚመጡ ኢትዮጵያኖች እያመመህ በቃ እነኚህ ሰዎች ተዋቸው፣ ሌሎች የሚረዱ ምስኪን እና ድሃዎችን በዚች ምክንያት አንዘጋም ወይ ደግሞ it's okay ሮሃምዬ በቃ ከዚህ በኋላ ይህን ስህተት እንዳትሰሪ፣ ሌሎች ደግሞ እውነተኛ ችግር ላይ ያሉ ሰዎችን ህንድ ላይ ብትደውል ይሄን እንትን ብትል ትዘጋባቸዋለህ። ሁለተኛ ሶስተኛ ደግሞ ዳኒ በስነ ስርዓት ያውቃል። ሮሃማ እዛ ሄዳ ይህን ሁሉ case ሲመጣ እያለፍን የመጣ ነው። ነገ ይዘናቸው እርዳታ ላይ የምንመጣቸው ሰዎች ልክ እነሱ እንደነሱ ሌባ ባይሆኑ እውነተኛ ተረድተው ተቸግረው የመጡ ሰዎችን ይሆናል አይደል እንጀራ ትዘጋባቸዋለህ። አሁን ለምሳሌ የዛን ሰሞን ተናደን እንዳንናገር ብዙዎች ሲመጡ የነበረው 2 ሳምንት በመኪና ዞረን የምንሰራው እርዳታ የሮሃማና የሀብታሙ ጭቅጭቅ ስለነበረ ቆመብን ብሎ በጣም ብዙ ሰዎች ልከውልኛል። ምን አይነት መልስ ትመልስላቸዋለህ? ገባ? አሁን እውነተኛ እርቦት 10 ብር 15 ብር መንገድ ላይ የሚሄዱ ሰው የሚሰጠውን ገንዘብ ሰብስቦ dialysis ለማድረግ 4,000 ብር ከፍሎ የሚሄድ ሰውን የእነሱ እንደዚህ አይነት ድራማ ሲመጣ ከሌሎች ኮሚሽን የሚወስዱ ሰዎች ሌሎች ሀገሮች
ምድር እና እስቲ ናርዲ፣ ያው መጨረሻ ላይ ከነ ፍቄ ኖርዌይ ጋር ምናምን እኮ ናችሁ በራሳችሁ ሰዎች ኮሚቴ አድርጋችሁ ብሩን ሰብስባችኋል። እና ያ ብር ቀጥታ ለሆስፒታሉ ነው የሰጣችሁት፣ ህንድ ላለው ሆስፒታል፣ ወይስ ለእሷ ሄዳ እንድትከፍል ነው ያስረከባችሁት?
የምታውቂው ያው ነው ፊቲ የብዙን በ GoFundMe የተሰበሰበውን ለህንድ ሆስፒታሉ transfer አድርጋላታለች። ሌላው ደግሞ በኢትዮጵያ ንግድ ባንክ ላይ ይተላለፍና መንግስት ደግሞ በዶላር አድርጎ ይሰጣቸዋል።
Okay። ስለዚህ ለሆስፒታሉ ከፍላችኋል። ያ ገዝተውም ሆነ እንትን ብለው ንቅለ ተከላ አድርጋለች ማለት ነው።
ለሆስፒታልም የተከፈለ receipt አለ።
Okay። ስለዚህ
No, ሮሃማ ተራውን አድርጋለች እንዴ ላውቀውዬ አታስታውስም እንዴ? ሮሃማን ይዘናት ስንመጣ እኮ አንተ ራሱ guest ላይ ገብተህ ምን
አውቃለሁ። ላይ ናርዲ፣ እኔ የምጠይቅሽ ለእኔ ሳይሆን እታች ላሉት ግልጽ እንዲሆን፣ እኔ ስጠይቅ ለእኔ አልጠይቅም። ጀነራል ሁላችንም እዚህ ያለነው ሰዎች ግልጽ እንዲሆንልን ነው ጥያቄ እንጂ እኔማ አይቻለሁ። ያው ምን ያህል ኢትዮጵያ ሄደሽ ቪዲዮንም አይተናል እኮ ኢትዮጵያ ሄደሽ ሆስፒታሏ ስትጎበኛት።
የማመሰግንበት የምክስበት ጊዜ ይመጣ ይሆናል።
ይመጣል፣ ይመጣል። ይመለሻለሽ ወደ ትምህርት ይመጣል። ሳትታመም ቀርታ ሳይሆን በበሽቷ ላይ
እሱን አውቃለሁ፣ እሱን አውቃለሁ።
በበሽቷ ላይ ቢዝነስ የሰራች እሷ እንደዚህ ተጎድታ በኢትዮጵያ ሕዝብ ስም ገንዘብ ተሰብስቦ ድና ለሌሎቹ ግን ኮሚሽን ወስዳ መስራት የምትፈልግ ሰው ነው እንጂ።
ምትፈልግ ሳይሆን ናርድዬ እንዴት አመሻችሁ? ሰራች እንጂ ድሬዳዋ ላይ እኮ ታይታለች። ያያት ሰው ነግሮኛል። እኔ የድሬዳዋ ልጆች ብዙ ጓደኞች አሉኝ እና ይሄ ተገቢ አይደለም። አልቅሳ እኔም እንደሱ ይሞላልኝ ይሆን ወይ ይድን ይሆን ወይ እያለች ከእናቷ ጋር እንደዛ ቁጭ ብለው ለሊት ስና ሆኖ እንደዚህ አይነት አጭበርባሪዎች።
ጄሪ ይቅርታና፣ አሁን የምትይው ምንድን ነው? አሁን እያልሽን ያለሽው እሷም እንደ 30%
ሁለቱም አብረው ይምጡና ይናገሩ case ኡን።
ጄሪ፣ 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 አንዴ አንዴ ይኸውልሽ ጥያቄ ልጠይቅሽ። Social media ላይ ምን ብላ፣ social media ሳይሆን ለእናንተ ምን ብላችኋለች? ከናርዲም አንደበት የሰማ ነው። ሌሎች ቲክቶከሮች ጋር ሄጄ 30% ጠየቁኝ ብላ እምቢ እንዳሏት እና እናንተ ያቆማችሁትን እንደቀጠላችሁ ነግራችሁናል። እና ያንን ነገር ያየች ልጅ እንደዛ ምን ያህል መጥፎ ነገር እንደሆነ አይታ እናንተ የዋህ ልባችሁ የረዳችኋት ልጅ እሷ ተመልሳ ዞራ ሌላውን እያስከፈለች እየሰራች ነው እያላችሁ ነው።
አዎ፣ ድሬዳዋ ላይ ታይታለች። ላውጋው በሚኒባስ።
ኢየሱስ።
ያ።
ይሄ ነገር ተገቢ ነው ወይ?
ሆነ መሳብ አልቻልኩም።
ይህን ነገር ካወቃችሁ ግን ይቅርታ አድርጉልኝና እስከ ዛሬ ራሱ መቆየት አልነበረባችሁ።
ላውጋው አሁን እኮ
ላውጋ አሁን እኮ ነው ማስረጃው በደንብ እጇ ላይ
ካወቃችሁ
አሁን ያልገባኝ ማለት ነው።
የታሸ ቆይ ዛሬ ነገ ይስተካከላል እያለ እኔም በሚያውቀው
መናገሩ ነው የሚሻለው። አሁን ለምሳሌ
አይ አይደለም፣
መረጃውን ሳላገኝ መጥቼ ቢሆን ኖሮ አሁን እንዳሳመንኩ አላሳምንም።
ልክ ነሽ። ግን ናርድዬ እኔ እያልኩ ያለሁት ምንድን ነው
ሀኒቾ
ይሄ የኩላሊቱን ምናምን ምናምን ነገር ሳይሆን ይቺ ልጅ እንደዚህ አይነት ተግባራዊ ነገር ማድረጓን ካወቃችሁ አደባባይ ላይ
እኮ ላውጋውዬ ታውቃለህ፣ እንዴት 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 እየሆንን እናትየዋም ሁላችንም ስናለቅስ የነበር አይደለም። ካላደረገች እስቲ ለምን ሩሃማ መታ ወይ ደግሞ በስነ ስርዓት ሌላ ቤት ቢሆን ሄዳ ለምንድን ነው ትክክለኛውን ነገር ማትናገር? እስቲ የኛ የያዝነውን መረጃ ይዛ ሌላ ቤት ወስኑና website ጋር፣ ዳጊ ጋር፣ ሀኒ ጋር
አይቼሻለሁ። ስትገቢ join ሲል አይቼሻለሁ። አንዳንዴ ይሄ ሁሉ ህዝብ ናርዲ በተለይ ለፍታለች ለአንቺ። ሁለተኛ ነገር ደግሞ የኢትዮጵያ ህዝብ ነው ያዳነሽ። ስለዚህ እንደዚህ አይነት ነገሮች አንቺ በራስሽ አንደበት ግልጽ አድርጊው። አይ እኔ ናርዶስ ቤት መምጣት አልፈልግም፣ ሀሳቧን እሷ already እንትን ብለዋለች፣ ደምድመዋለች እና እኔ እሷ ቤት ፍርድ ማገኝ አይመስለኝም ብለሽ የምታስቢ ከሆነ የተለያዩ ቤቶች አሉ። የእኛም ቤት አለ። ያው ብዙ follower በአሁኑ በአዲሱ account ቢሆንም ብዙ ቦታ አለ። ሁሉም ጋር ሄደሽ የፈለግሽው ጋር መርጠሽ ገብተሽ ትክክለኛ ጥያቄ የምትጠየቂበት እና በትክክለኛ ግልጽ የምታደርጊበት ቤት ገብተሽ ይህን ነገር በቃ
ከ2 ሳምንት በፊት።